ይሄ አዲስ ቢዝነስ መጀመር ላሰባችሁ ሰዎች የሚሆን ቆንጆ ጠቃሚ ቪዲዮ ነው። የጠቀመኝን ነው ማጋራችሁ። ሰላም፣ እንዴት ናችሁ? እኔ በጣም ደህና ነኝ። አዲስ ቢዝነስ ስትጀምሩ ጓደኛ፣ ቤተሰብ፣ ወዳጅ የሚያውቋችሁን ሰዎች customer ደንበኞች ይሆናሉ ብላችሁ የምታስቡ ሰዎች የምትሰሩት ስህተት የመጀመሪያው ማሰባችሁና እነሱን መጠበቃችሁ ነው። ምክንያቱም እነዚህ ሰዎች እናንተ ይህንን ስራ ከመጀመራችሁ በፊት ደንበኛ አላቸው፣ የራሳቸው የሆነ ደንበኛ አላቸው። እኔ ልብስ ነጋዴ ስለሆንኩኝ የልብስ ንግድን ምሳሌ አድርጌ ባነሳ ጓደኛሽ በጣም ዘናጭ fashion vlogger ብትሆን፣ በጣም fashion assist ማድረግ የምትወድ ብትሆን እንኳን ይሄ የምታይባትን ፋሽኖች ትገዛ የነበረበት ቋሚ ደንበኛ አላት። የመጀመሪያው ደንበኛ አላት። ሁለተኛ አንቺ የምታመጪው እቃ የእሷ taste፣ የእሷ ፍላጎትና የእሷ ምርጫ ላይሆን ይችላል። ሶስተኛ እሷ ከዚህም በፊት የምትገዛበት ቦታ ደንበኛ ስለሆነች ዱቤ አላት። የተመቻቸ ብድር ስለምታገኝ ከአንቺ ይልቅ ከነሱ መግዛት ለእሷ ተመራጭ ነው። አራተኛ ጓደኛሽ የማታውቂው ባህሪዋ፣ ምናልባት አንቺ ስታውቂያት ተከራካሪ ላትሆን ትችላለች። ግን ደንበኛ ዋጋ ስትሄድ በጣም ተከራካሪና fixed የሆኑ ዋጋዎችን እንኳን አስቀንሳ የመግዛት ችሎታ ያላት ሴት ልትሆን ትችላለች። ስለዚህ አንቺ ጋር ስትመጣ ዋጋ እንድትቀንሽላት ብላ በዛ ልክ አትከራከርሽም። ምክንያቱም ጓደኛዋ ነሽ። ሌላው ደግሞ አንቺ አዲስ ጀማሪ ነሽ። ስለዚህ የእሷን taste እንኳን ይዘሽ ብትመጪ መግዛት የማትችለው እዛ ቤት በዱቤ እቃውን ታገኛለች። በሁለት ዙር ክፍያ፣ በሶስት ዙር ክፍያ አሊያም ደግሞ ብድግ አድርጋ ሄዳ ሲኖራት ይዛ መታ የምትከፍልበት ቤት ነው። ስለዚህ አንደኛ ደንበኛ አላት፣ በቋሚነት ጥላ መምጣት አትችልም። ምክንያቱም አንቺ በዚህ ስራ ላይ ቀጥይ አትቀጥይ እርግጠኛ አይደለችም። ነገ ጠዋት ይህን ስራ ባትቀጥይና ብታቆሚ ተመልሳ ያቺ ደንበኛ ዋጋ መሄድ አትችልም። ስለዚህ እዛው ደንበኛ ዋጋ ነው የምትቀጥለው። ሌላው ደግሞ ስትጀምሪ ቤትሽን እንደመመረቅ መታ አንድ እቃ ልትገዛሽ ትችል ይሆናል እንጂ ከዛ በኋላ በቋሚነት ከአንቺ እቃ አትወስድም። ሌላው በጣም ወይ ደግሞ ጓደኛሽ የምትገዛውን ነገር አዋዳ የምታወራ ሴት ልትሆን ስለምትችል ከአንቺ ከገዛች ያንን ነገር የማድረግ እድሏ በደንብ ይቀንሳል። ስለዚህ ከሌላ ቦታ ገዝታ የገዛችውን እቃ አንቺ ጋር ለብሳ boast ከማድረግ በዘለለ ከአንቺ መግዛት አትፈልግም። ይሄኛው አጠቃላይ positive ነገር ነው። አንቺን ብትሆኚ የምታደርጊው እስከዛሬ ያደረግሽው ወደ ቢዝነስ ስትመጪ እንዳደረግሽ ያልተሰማሽና ጓደኞችሽ የካዱሽና የተውሽ አይነት ስሜት የተሰማሽ ሴት ክደውሽ ትተውሽ ሳይሆን አንቺን ብትሆኚ ቦታ ብትቀይሪ ይሄንኑ ስለምታደርጊ ነው። ስለዚህ ጓደኞችሽ፣ የቅርብ ሰዎችሽ ላይ focus አድርገሽ ምንም ነገር አታምጪ። የመጨረሻው ነገር ደግሞ ምናልባት ደግሞ ይሄ ከአንቺ ጋር መታ ላለመግዛቷ ሌላ ምክንያት ሊሆን የሚችለው ደግሞ እስካሁን ያወራነው positive ነው አደለ? Negative side ደግሞ ምንድን ነው? ያንቺን መለወጥ ያንቺን ማደግ ስለማትፈልግም ሊሆን ይችላል። ይሄኛውን ከምታስቢ ግን እስካሁን የነገርኩሽን ነገር በአይምሮሽ ይዘሽ አዲስ client፣ አዲስ customer ኦችን ለመሰብሰብና አዲስ ደንበኛ ለመያዝ ጎበዝ sales ለመሆን ተዘጋጂ። 2018 ያንቺ ነው። ይሄንን ካደረግሽ በማንም ምክንያት ልብሽ ዝቅ አይልም። እንደገና ደግሞ depend አትሆኝም። ይሄንን ነው የምለው። ሳይሰለችሽ እስከ መጨረሻ ይሄንን ቪዲዮ እዩ። ይሄ ቪዲዮ ላንቺ ነው። Bye።